السلام عليكم ورحمة الله وبركاته። ውድ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። ትናንትና ማለት ነው ሱቅ ሄጄ ነበርና እና ያኔ ብር ይዛችሁ ከወጣችሁ እዛ ሀገር አያስችልምና ብዙ ነገር ግፍፍ ነው የምናደርገው። እና የሄድኩት ደግሞ እንትን ነበረ፣ ሪያድ ያላችሁ ታውቁታላችሁ፣ ጠይባ። እና ብዙ ነገር መጓፈፍ ስጀምር ምን አስታወስኩኝ፣ በቃ የሆነች ነገር ላድርግ ብዬ ወርቅ ቤት ገባሁና እንትን ገዛሁ ማለት ነው። ትንሽ ሀብል ገዛሁኝ እና አሁን እሷን ላሳያችሁ። ያው የገዛሁትን ሌላውን ነገር ባሳያችሁ ያኔ ጥቅም የለውም፣ ለምን ገዛሽ ነው የምትሉት እና ያኔ እንትን አላልኩም ማለት ነው። ግን ይችኛዋ እስኪ ላሳያችሁ ማለት ነው። ይችን ትመስላለች። እስኪ 22 ካራንት ናት የገዛኋት፣ ግን ትንሽዬ ናት። ይዣት የሄድኩት ብር ትንሽ ናት እና ግን ሳስበው ሳስበው ልጨርሳት ነው በእንትን በአልሆነ ነገር። ከዛ ምን አሰብኩኝ፣ በቃ ቢስሚላህ ይችሳ አጫዋች ምናምን የላትም። እኔ ፊትም ፊት አለኝና ያኔ እንደዚህ ሱቅ ሄጄ ሱቅም ሲወስዱ ይዛ ነው ሁልጊዜ ውሰዱኝ የምለው እዛ አካባቢ ያለ። ሌላም ደግሞ አልሐራም የሚባል እዛ ወርቅ የለም ልብስ ምናምን ግን ቅርብ ስለሆነ ወደዚህኛው ከርበታለሁ እና መንገድ ብቻ የሚያቋርጠው እና አጫዋች ምናምን ከአሁን በፊት እንደገጠመ ምናምን ስላለኝ አላደረኩም። ብሪቱን ለማስቀረት ብቻ ያደረግኩት system ነው እና ይችን ትመስላለች ማለት ነው። 22 ካራንት፣ 22 ካራንት ማለት ነው። እና ይችን ገዛ ወፍር ናት፣ ቀጭን አይደለችም። እና ይችን 4 ግራም ናት። ብሯ ደግሞ በሳውዲ 1100 ሪያል፣ 1150 ሪያል። 1000 ሪያል የራሷ ዋጋ ነው። 150 ሪያል ምንድን ነው የሚሉት እዛ ሀገር አዲስ የመጣ ነገር አለ ጠሪባ የሚባልና ለዛ ነው ማለት ነው። እና አሁን ይቺ እንግዲህ ብለብሳት አጌጥባታለሁ፣ ቢቸግረኝ ጆሮ አላታለሁ። እና ኮተቱ ግን አይጠቅምም። አረብ ምን ይላል መሰላችሁ? ዘመድና ወርቅ አንድ ነው፣ ባዲያና ልብስ አንድ ነው ይላል። ለምን ዘመድ በክፉ ቀን ከጎናችሁ ይቆማል፣ ወርቅም ደግሞ በክፉ ቀን ካጋጠመ ይሸጥና ያገለግላል። ግን እሳ ልብስ አሁን ባሳያችሁ ልብስ ወላሂ በጣም የዚችን ዋጋ በላይ የሆነ ልብስ ገዝቻለሁ፣ ግን አይጠቅመኝም። ካሁኑ አውቀዋለሁ። እና ወርቅ ግዙ፣ ሁላችሁም ወርቅ ግዙ። እኔ በሆነ አጋጣሚ እንደዚች ትንሽ ትንሿን እያልኩ ቆንጠብ፣ ትንሽ ትንሿን እያልኩ ቆንጠብ ነው የማደርገው። የሚገርመው ነገር ደግሞ እኔ ወርቅ መልበስ አልወድም፣ መግዛት ነው እንጂ። ከአሁን በፊት እንደዚህ ወርቅ ገዝቼ አለኝ። ያው እንግዲህ አልሐምዱሊላ እሸጠዋለሁ፣ ግን ለነገ ለነገ በስቲያ የምለው ነገር የለኝም። እሸጠዋለሁ በሆነ አጋጣሚ እና ሰርግ ሄጄ እዛ ሀገር ኢጃዛ ሄጄ ማለት ነው። ሰርግ ላይ የሆነች ሙሽራን ራሷ ሜካፕ እሰራለሁ ብዬ እንትን ስል ምንድን ይሄ ጨርሼ ምናምን ብላ ምንድን ነው ብላዝሪት ነበር። ምንድን ነው የሚባለው እዚህ ጋር የሚደረገው የብሩን ነው የወርቁንም ብቻ ባላውቁም ብላዝሪት እንደዚህ ብቻ እንደዚህ ቆይ ሲመጣልኝ እጠራዋለሁ አውቀው ነበር እና ሾለከብኝና ጠፋኝ። ደግሞ ውድ የገዛሁት የዛሬ 5 ዓመት ማለት ነው። የዛሬ 5 ዓመት 700 ሪያል ወርቅ የዛ ጊዜ 130 140 ነው ግራም። እና በጣም ተናደድኩኝና ውይ ስል የሆነች ሴትዮ የከሌ ልጅ የሆነ ብልጭ ብልጭ የሚል ነገር ብድግ አድርጋ እንደዚህ በጉያዋ ቁጭ ስታደርግ አይቻታለሁ። ልጅ ጠይቂያታለች። ህፃናት ያቺ ደግሞ 5 ዓመቷ ነው ገና ህፃኒቱ። ግን የለበሰችው ቀሚስ እንትን ስላለው ይሄ ምንድን ነው ይሄ ምንድን ነው ጎማ እንደዚህኛ ጎማ የምናስደርገው ማለት ነው። እሱ ስላለው ልብሱ በጉያዋ ነው ያደረገችው። አልወደቅም። ሄጄ የጓደኛዬ ልጅ ናት ልጅቱ። ሄጄ እየሮጥኩኝ ማማዬ አግኝተሻል እንደዚህ እንደዚህ የሆነ ነገር ስላት እጇን ቀጥታ ወደ ውስጥ አስገባችና አውጥታ ሰጠች። በሰዓቱ ብርም አልነበረኝና ቤት እያሰራሁኝ አልመቼ ብሎ ከተማ ለመሄድ ብር አልነበረኝም እና እጄ ላይ ብር የለኝም፣ 20 ብር ሰጠኋት እና ተቀበልኩኝ ያንን ወርቄን ማለት ነው ሰጠችኝ። እና ከዛ ወዲህ ደግሞ ወርቅ አልለብስም ብያለሁ። ምክንያቱም የደነገጥኩት ድንጋጤ፣ ምክንያቱም እኔ እዛ ሀገር ያው ለብር መያዣ ብዬ ነው እንጂ ወርቅ አልለብስም። ያው ታውቃላችሁ አይመችም። አሁን ከዛ ጠፍቶ ቢቀር አንድ አስባችሁታል።
ከዛ እንትን አልኩኝ ማለት ነው፣ አስቀመጥኩኝ። ከዛው አለበስኩትም፣ ያችን ቁጭ አደረኩኝ እና አሁንም ይወድቃል። ግን አንድ ሴትዮ የገዛች ቀጭን የሀብል አለች እና ቀጭን ናት። 700 ሪያል ነው የተገዛችው የዛሬ 5 ዓመት ምናምን። ከኢትዮጵያ ገዛች ስመጣ 4 ዓመት ምናምን ሆነው እና እሷ እንትን አትልም። ይሄ ምንድን ነው፣ አትወድቅም። ሻወር ሶስት ራሱ ሁላ አላወጣትም ምንም አለች። ያኔ የራሳችሁ የገዛችሁትና ሰው የገዛው ይለያያል። በነገራችን ላይ ወላሂ እና ራሴ የገዛሁት በጣም ይቆርቆኝ ገንዘቡ እንዴት እንዲያወጣው ታውቃለሁ። ሰው የገዛው ሲሆን ብዙም አሁን ሴትዮ እንደገጠመ ገዝታልኛለች። ልጅቱ ስታገባ ለልጅቱ ሰርግ ማለት ነው። ግን ለሱ ብዙም ጥንቃቄ የለኝም። ለብሰዋለሁ እንደፈለግኩኝ የጆሮውን የጣቴንም ሁሉም ለብሰዋለሁ። የጣቴ ራሱ ሰፋ ያለች ናት፣ ግን አላስብም፣ ብዙ ትኩረት ሰጥቼ አልጠባበቃትም እና ከዛ ወዲህ አልለብስም። በቃ ወርቅ አልለብስም። ግን አጋጣሚ ካገኘሁ ገንዘብ ካለኝ እጄ ላይ ይገዛለሁ። ምክንያቱም ስለምሸጠው ማለት ነው። እና እንደዚያ ነው የምላችሁ። ሁላችሁም ወርቅ ግዙ እህቶቼ። ልብስ ብንሰበስበው አያምርም። ያኔ ለጊዜው ቢመስለንም ነገ ምንም አሁን እኛ አይበልብንና አሞን አልጋ ላይ ከዋልን አንድ ቀን ልብሱ ካለበስ ነው ማን ይለብሰዋል? ያኔ ለማንም መጠቀም አይሆንም። ግን ወርቅ ከሆነ ራሳችን ታመን ተኝተን እኛው እንጠቀምበታለን። እና ወርቅ ትልቅ ገንዘብ ነው። ወርቅ እንግዛ ነው የምላችሁ። ይህን ይመስላል። ብዙ ጓደኞቼ ስጠይቃቸው እኔ ወርቅ ገዝቼ አላውቅም ምናምን ነው የሚሉት። ቢስሚላ። እና እንደዚያ ነው የምላችሁ ውዶች፣ ወርቅ ግዙ፣ ወርቅ ግዙ፣ ወርቅ ይጠቅማል። አረቢ ራሱ ማለት ነው እንደዚህ ኮተት ስገዛ በጣም ተናድጃለሁ። በራሷ ብር የገዛው ነው ይመስላል። የሆነ ልብስ ምናምን ስገዛ በራሴ ሆኖ እኮ ነው። ግን አሁን ትናንትና የለችም ነበር እና እሷ መካሄድ አሁን ነው የመጣችው ዛሬ። እና እንደዚህ እንደዚህ ምን ገዛሽ ስትለኝ እንደዚህ ትንሽ ሀብል ገዛሁ ምናምን ስላት ጎበዝ ነህ አለችኝ። ጎበዝ፣ ምክንያቱም ትወዳለች፣ እንደዚህ ወርቅ ከሆነ ትወዳለች። ራሷ ናት። ዘመድና ብር ዘመድና ወርቅ አንድ ነው። ልብስና ባዲያም አንድ ነው ያለችኝ እሷ ናት። እና ይሄን ይመስላችኋለሁ። ወርቅ ግዙ፣ ወርቅ ይጠቅማችኋል፣ አትከስሩበትም። እና ይሄን ይመስላል። ማትረፉ ቢቀር አትከስሩም። ወርቅ ገንዘባችሁ ቁጭ ይላል እንደነበረ። እና ይሄን የምላችሁ ውዶች ዋል ያው እኔም መካሪ መሰልኩ እንጂ የራሴን እንደዚህ እንትን ብታዩት ትደነግጣላችሁ። የራሴን ልብስ ነክ ነገር የምገዛው እና ይሄን ይመስላል። ደግሞ channel like፣ subscribe፣ share አድርጎልኝ። አሁን ረመዳን እያበቃ ነው። ልጅቱ የፊታችን ሐሙስ ነው። ሰራተኛቱ የተወሰነ አስለምድና እንግዲህ እነካዋለሁ። ኢትዮጵያ ብዙ ነገሮች ደግሞ ለጀማሪ ዩቲዩበሮች የሚጠቅሙ ነገሮች ገዝቻለሁኝ፣ አሳያችኋለሁ። ካሜራ ነክ እንደ mic ምናምን ብዙ ነገሮች እና ኢንሻአላህ ኢትዮጵያ በቅርቡ بإذن الكريم። እና ይህን ይመስላል። ችን ገዛሁላችኋለሁ። ግዙ፣ ወርቅ ግዙ ሁላችሁ። የእኔ ምክር ነው። ፋጡማ ነኝ። መቼት ያላችሁበት አላህ ዱዓችንን ይቀበለን፣ ጾማችንን ይቀበለን፣ ከሚጠቀሙት ያድርግላችኋለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።